واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
وجبت محبتي للمتحابين في والمتجالسين في والمتزاورين في والمتبادلين في. ስለዚህ መዋደድ ያለብን ለየትም የዱንያ ጥቅም አይደለም። ዱንያ ዛይላ ነች።
قل متاع الدنيا قليل والآخرة خير لمن اتقى.
ወጀበት መሐበቲ ሊመን ሊልሙተጃሊሲነ ፊየ፣ ለእኔ ብለው የተቀማመጡ የእኔ ውዴታ ጸናች አለ አላህ ሱብሓነሁ ወተዓላ። ስለዚህ ይሄ ልንደሰትበት የሚገባ ነገር ነው ማለት ነው። የአላህን ፊት ፈልጎ ሰውየው ወንድሙን ሩቅ አገር ያለውን ወንድሙ መዘየሩ በመጀመሪያ ደረጃ በዚህ ሐዲስ ላይ የተጠቀሰውን ትልቅ የሆነ ምን ያገኛል? ትሩፋት ያገኛል። የአላህ ሱብሓነሁ ወተዓላ መሐባ ይጸናል እሱ ላይ። ወደ አላህ መቃረብን ሲፈልግበት ወኢላ ዳሪ ከራመቲ ኢለል ጀና፣ ይህን ስራ የሚሰራው የአላህ ሱብሓነሁ ወተዓላ ጀነትን ለማግኘት ሆን ብሎ ከሰራው፣ የአላህን ፊት ፈልጎ ከሰራው ይሄ ምንድነው ማለት ነው? ኢኽላስ አለው ይባላል። እንዋደደው ለምንድን ነው? የግድ ኢኽላስ የአላህን ፊት ፈልገንበት መሆን አለብን። ስንዘያየርም እንደዛው የአላህን ፊት መፈለግ አለብን። ለዒልምም ስንቀማመጥ የአላህን ፊት ፈልገን መሆን አለበት። የምንሰጠው ማንኛውም ነገር የአላህን ፊት ፈልገን መስራት አለብን ማለት ነው።
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، نحمد الله سبحانه وتعالى حمدا كثيرا طيبا مباركا فيه، يسر لنا هذه الزيارة وهذه اللقاء وهذه أسباب الخير، الحمد لله. فقد روى الإمام مالك رحمه الله تعالى في موطئه من حديث معاذ بن جبل رضي الله عنه.
قال سمعت رسول الله صلى الله عليه وعلى آله وسلم يقول قال الله تبارك وتعالى وجبت محبتي للمتحابين في والمتجالسين في والمتزاورين في والمتبادلين في. أيها المسلمون عباد الله، አላሁ ስብሓነሁ ወተዓላ በዚህ ሐዲስ ላይ ሐዲሱል ቁድሲ ነው፣ ምን ይለናል? ወጀበት መሐበቲ አይ ተበተት፣ የእኔ ውዴታ ጸናች ይለናል አላህ ስብሓነሁ ወተዓላ። በማን ላይ? ከዚህ በታች በተጠቀሱት ሰዎች ላይ ወጀበት መሐበቲ ሊልሙተሓቢነ ፊየ፣ የአላህን ፊት ፈልገው ለተዋደዱ እነዛ ሙእሚኖች የአላህ ስብሓነሁ ወተዓላ መሐባ እነሱ ላይ የጸናች ትሆናለች። መሐበቱላህ ስብሓነሁ ወተዓላ። አላሁ ወልዩ ለዚነ አመኑ ዩኽሪጅሁም ሚነ ዙሉማት ኢለ ኑር ወለዚነ ከፈሩ አውልያኡሁም ጣጉት ዩኽሪጁነሁም ሚነ ኑር ኢለ ዙሉማት ኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን። የአላህ ስብሓነሁ ወተዓላ መሐባ እኛ ላይ ከጸና አላህ ስብሓነሁ ወተዓላ ምን ያደርገናል ማለት ነው? ጀነት ያስገባናል። እሱ ኢክራም ከሚያደርጋቸው ባሪያዎቹ ያደርገናል ማለት ነው። ወጀበት መሐበቲ እዚህ ጋር ወጀበት ሲል አላህ ስብሓነሁ ወተዓላ ማንም አስገድዶት አይደለም። ነገር ግን ተፈዱለን ወተከሩመን ከአላህ የሆነ ፈድል ነው። ዛሊከ ፈድሉላህ ዩእቲህ መን የሻ ወላሁ ዙል ፈድል ዐዚም። ስለዚህ አላህ ስብሓነሁ ወተዓላ ይሄ ያዘጋጀልን የእሱን ውዴታ ማለት ነው ለማግኘት እኛ ምን ያህል ተዋደናል ለአላህ ስንል ምን ያህል እስቲ ራሳችንን እንመልከት። ከወንድማችን ጋር ያለን ውዴታ ለአላህ ብለን ነው ወይስ ለተለያዩ ጥቅሞች ለዱንያ ዛይል ለሆነችው ለዚች ዱንያ ጥቅም ብለን ነው የተዋደድነው? ራሳችንን መፈተሽ ያስፈልጋል። የአላህ መሐባ እኛ ጋር እንዲጸና ከፈለግን ወጀበት መሐበቲ ሊልሙተሓቢነ ፊየ ነው ያለው፣ ለእኔ ብለው የተዋደዱ። ይህ መሐባ አላህ ስብሓነሁ ወተዓላ ምን ብሎናል? ለነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንዲሁም ለሙእሚኖች ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላሁ ወየግፊር ለኩም ዙኑበኩም ወላሁ ገፉሩ ረሒም። ስለ አላህን ወደናል የምንል ከሆነ መልእክተኛውን መከተል እዛ ውስጥ ይገባል ማለት ነው። መልእክተኛውን እኛ እያመፅን የእሱን ሱና ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የመጡበትን መንገድ ሳንከተል አላህን እንወዳለን እሱም ይወደናል ማለት ዘበት ነው። ስለዚህ ትልቅ የሆነ ምንድነው ማለት ነው? እኛ ላይ የሚፈለግ ትልቁ የሆነ ምንድነው ማለት ነው? መስፈርት ነው። ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መንገድን መከተል። ወሀዲዩ النبي صلى الله عليه وسلم هي طريقته هي سنته التي يسير عليها في دعوته إلى الله وفي تعليمه وفي أخلاقه። የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ማለት ይሄ ነው። በዚህ መልኩ እኛ ዳዕዋችን የእሳቸውን መንገድ ከተከተልን አኽላቃችን እንዲሁም ደግሞ አስተምሮታችን ስንማርም ስናስተምርም ስንሰግድም ቁል ኢነ ሰላቲ ወኑሱኪ ሰሉ ከማ ረአይቱሙኒ ኡሰሊ እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ከሆነ የአላህ ስብሓነሁ ወተዓላ መሐባ በእኛ ላይ የጸና ይሆናል ማለት ነው። ያለዛስ አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒህ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ። እኛ እኮ እምቢ ብለን ከዚህ ዲን ማለት ነው አላህ ስብሓነሁ ወተዓላ ካከረመን ማለት ነው ታላቅ ባረገን ይሄን ዲን እማንከተልና ጥለን የምንሄድ ከሆነ አላህ ያመጣል ህዝቦች እሱም የሚወዳቸው እነሱም የሚወዱት። أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم። ስለዚህ ግድ ነው ማለት ነው የአላህ ስብሓነሁ ወተዓላን መሐባ ለማግኘት ግድ ነው። ምን ያስፈልጋል ማለት ነው? የአላህ ስብሓነሁ ወተዓላን መመሪያ ማክበር አለብን። አላህ ያዘዘንን መታዘዝ አለብን። የከለከለንን መከልከል አለብን። ስለዚህ በዚህ ሐዲስ ላይ ሐዲስ ሙዓዝ ብን ጀበል ረዲየላሁ ዐንሁ ሐዲስ አልቁድሲ አላህ ስብሓነሁ ወተዓላ ምን እያለን ነው? ወጀበት መሐበቲ ሊልሙተሓቢነ ፊየ። ስለዚህ መዋደድ ያለብን ለየትም የዱንያ ጥቅም አይደለም። ዱንያ ዛይላ ነች። መታዑ ዱንያ ቀሊል ወልአኺረቱ ኸይሩን ሊመን ኢተቃ ወላ ቱዝለሙነ ፈቲላ አላህ ስብሓነሁ ወተዓላ። ስለዚህ መዋደዳችን መሆን ያለበት የአላህ ስብሓነሁ ወተዓላ ፊትን ፈልገን መሆን አለበት ማለት ነው። አላህ ፊት የአላህን አዘማ ብለው የተዋደዱ እነዛ ሙእሚኖች በአላህ ኑር ውስጥ ናቸው። መናቢር ሚን ኑር የግቢጡሁም ነቢዩን ወሹሃዳ፣ እነዛ ነቢዮችና ሹሃዳዎች የሚቀኑባቸው የሆኑ ማለት ነው። ስለዚህ ይሄ ለአላህ ብሎ መዋደድ ትልቅ የሆነ ምን አለው? ትሩፈት አለው። ይሄን አውቀን መዋደዳችንን ለአላህ ብለን ማድረግ አለብን። ከዛ በኋላ ምን አለ አላህ ስብሓነሁ ወተዓላ በዚህ ሐዲስ አልቁድሲ ላይ ማለት ነው፣ ወልሙተጃሊሲነ ፊየ፣ ለእኔ ብለው የተቀማመጡ የአላህ ስብሓነሁ ወተዓላ ኪታብን ለመማማር የነቢያችን ሰለላሁ ዐለይሂ ወሰለም ሱናን ለመማማር የተቀማመጡ ማለት ነው። አላህ ስብሓነሁ ወተዓላ ሐላል ያደረገውን ለማወቅ ሐራም ያደረገውን አውቆ ለመስራት የአላህ ሕዱድን ለማወቅ አብረው የተቀማመጡ ሰዎች ለአላህ ብለው ማለት ነው። ስለዚህ የትኛውም ሰው አክብረው ወይም ደግሞ እዚህ ጋር ለመጣው ሰው ለሚናገረው ሰው በጣም ይናገራል ወይም ከሩቅ ቦታ ነው የመጣው ተብሎ ሳይሆን የአላህ ስብሓነሁ ወተዓላን ፊት ፈልገው ነው እዚህ መጃሊስ ላይ የሚገኙት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደገለጹልን ሐዲስ አቢ ሁረይራ ፊ ሙስሊም መጅተማዕ ቀውሙን ፊ በይቲን ሚን ቡዩቲላህ የትሉነ ኪታብ አላህ ወየተዳረሱነ ፊማ በይነሁም ኢላ ነዘለት ዐለይሂም ሰኪና ወሐፈትሁም አልመላኢካ ወገሽየትሁም الرحمة وذكرهم الله فيمن عنده من بطأ به عمله لم يسرع به نسبه። ይሄ ነው መሆን ያለበት ማለት። እዚህ መጃሊስ ላይ መገኘታችን ለአላህ ብለን ከሆነ በመጀመሪያ ደረጃ የአላህ ሱብሓነሁ ወተዓላ ውዴታን እናገኝበታለን ማለት። የአላህን ውዴታ ካገኘህ አላህ ሱብሓነሁ ወተዓላ ወልይ ካረገህ ምንም ፍራቻ የለብህም ማለት። በዱንያም በአኼራም ምንም ፍራቻ ምንም ሐዘን አይኖርብህም ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ወዶሃል። አላህ ሱብሓነሁ ወተዓላ በዚህ ሐዲስ ላይ ገልጾልናል። የኔ መሐባ የጸናች ትሆናለች ወልሙተጃሊሲነ ፊየ። ስለዚህ መቀማመጣችን መማማራችን መሆን ያለበት የአላህ ሱብሓነሁ ወተዓላ ፊትም ፈልገን መሆን ያለበት ኢኽላስ የተሞላበት ሌላ የዱንያ ጥቅም ሳንፈልግበት ማለት መቀማመጣችን፣ መማማራችን፣ መተዋወሳችን መሆን ያለበት ይሄ ነው። እንደሚታወቀው ይሄ ዒልም ማለት አላህ ሱብሓነሁ ወተዓላ በመጀመሪያ ደረጃ ያዘዘን ነገር ነው። ምን በማለት ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ ፈበደአ ቢልዕልም። አላህ ሱብሓነሁ ወተዓላ የጀመረው ምንድነው? በዕልም ነው። ስለዚህ ከምንም ነገር ከንግግር ከተግባር በፊት ምን ይቀድማል ማለት ነው? ዒልም ይቀድማል ማለት ነው። ፈድሉል ዒልም፣ ዒልምን መማር ዒልሙ ሸርዒ፣ ዒልም ስንል እዚህ ጋር አለል ኢጥላቅ ዒልሙ ሸርዒ የፈለግንበት፣ አማ ዒልሙ ዱንያ ይህን ያህል ቦታ የለውም። እነዛ ሰለፎች ማለት ነው እዚህ ደረጃ የደረሱት ዑለማዎቻችን መድረሳ ላይ እኮ ተምሮ አይደለም፣ መዳሪስ የዱንያ ማለት ነው ትምህርት ቤቶች ላይ ላ ከእንደዚህ አይነት መጃሊሶች ነው የፈለቁት የወጡት። ስለዚህ እኛም ይሄንን ማለት የአላህን ፊት ፈልገን የምንማርበት ከሆነ እኛም እዛ ደረጃ ላይ እንደርሳለን። ራሳችንን ጠቅመን ሌላውን እንጠቅማለን። ይህ እኮ ወዚፈቱል አንቢያ የነዛ የአንቢያዎች ምንድን ነው ድርሻ ነው። አንቢያዎች እዚህ ምድር ላይ ማለት ነው የመጡት ለዚህ ተግባር ነው፣ ዒልምን ማለት ነው ለማስተላለፍ። አላህ ስብሓነሁ ወተዓላ ምን ይለናል? ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ ሊዩዝሂረሁ ዐለ ዲን ኩልህ ወከፋ ቢላሂ ሸሂዳ። መልእክተኛውን እኮ የላከው ቢልሁዳ አይ አልዕልሙ ናፊዕ ودين الحق أي العمل الصالح። አላህ سبحانه وتعالى እነዛ አንቢያዎችን የላካቸው ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። መልእክተኞች የተላኩት ለዚህ ተግባር ነው። አላህ سبحانه وتعالى ብቻውን እንዲገዛ፣ ከሱ ውጭ የሚገዙት ማንኛውም ነገር ወደ ኋላ እንድንጥልና አላህን ብቻ ለብቻ እንድንገዛው ነው እነዛ አንቢያዎች ወደኛ የተላኩት። ይሄ ሁሉ ምንድነው? እነሱ የሚያስተላልፉልን ይሄንን ነው። العلماء ورثة الأنبياء። እነዛ ዑለማዎችም የእነዚህ አንቢያዎችን እኮ ወራሾች ናቸው። الأنبياء لم يورثوا دينارا ولا درهما፣ ገንዘብን እኮ አውርሰው አልሞቱም። إنما ورثوا العلم فمن أخذه أخذ بحظ وافر። አይ ነሲብ ማለት ነው፣ ትልቅ የሆነ ድርሻ ይዟል ማለት ነው። ስለዚህ አታስተናንሱ ይሄንን መጃሊስ العلم ማለት ነው። አነናቀው። ወላሂ ነሕኑ ሪፋ ላይ ያለ ትልቅ ደረጃ ላይ ያለ ነው። አላህ ስብሓነሁ ወተዓላ ምን ይላል? የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላህ ስብሓነሁ ወተዓላ ከባሪዎቹ ከፍ ያደርጋል። እነዛ ግን እውቀት የተሰጣቸው ደረጃቸው ከፍ ያሉ ናቸው። ስለዚህ ለምንድን ነው ራሳችን የምናስተናንሰው? ለምንድን ነው ይሄ መሆን የለበትም። አዚዝ ነው መሆን ያለብን። ይሄን ዲን እስከያዝን ድረስ إذا تمسكنا በዚህ ዲን ማለት ነው በአግባቡ ይዘን ከሄድን ልናዝን አይገባንም። ምንም ሊከፋን አይገባንም። ዱንያም ባይኖረን ድሃም ብንሆን ማለት ነው። ምክንያቱም ዱንያ زائلة ጠፊ ነች፣ ትተናት ነው የምንሄደው። ነቢያችን صلى الله عليه وسلم ሐዲስ አቢ ሁረይራ في مسلم ምንድን ያሉን? إذا مات ابن آدم انقطع عمله፣ የአደም ልጅ ሲሞት ስራ ሁሉ ይቋረጣል። إلا من ثلاث፣ ሶስት ነገሮች ሲቀሩ። ማናቸው እነዛ? صدقة جارية وعلم ينتفع به፣ ዒልም አስተላልፈ የሞትከው እዚህ ዛሬ ተምረኸው ነገ የምታስተምረው ከዛ በኋላ ትተኸው የሄድከው ዒልም ነገ ጀነት ላይ ማለት ነው ደረጃ ከፍ ይላል። ሶስተኛስ ምንድን ነው? ሶስተኛ ولد صالح يدعو له። አንድ ወለድ የትኛውም ልጅ ልጅ አይደለም ምን እስካልሆነ ድረስ ሳሊሕ። ሳሊሕ ማለት የአላህና የመልእክተኛውን የእናቱን እና የአባቱን ሐቅ ያወቀ ልጅ ማለት ነው። ይህም ተርቢያ ያስፈልገዋል። ከልጅነቱ ቁርአን አሳፍዘ ነው አሳውቀ ነው በጣም ለፍተንበት ስናበቃ እኛ ከሞትም በኋላ የእሱ ዱዓ እኛን በጀነት ላይ ደረጃችንን ከፍ ያደርጋል ማለት ነው። ስለዚህ ይህ ከሆነ ለምንድን ነው እኛ ራሳችንን ዝቅ የምናደርገው? ሁሌ ደረሳዎች ናቸው እነዚህ ተዋቸው፣ አላጀንብ ማለት ነው። ይሄ እኛ ልንሰማቸው አይገባም። እኛ ምንድነን? ሪፋ ለን ያለ ነው። ራሳችን ልናቀው ይገባል። ይሄ አይምሰላችሁ ሰውየው ማለት ነው። አይ እኔ እኮ ችግር የለም ሊል ይችላል። ዱንያዬንም አኼራዬንም በአንድ ላይ አስኬዳለሁ። ይሄ አይሆንም። በተለምዶ ምን ይባላል? ሁለት እግር አለኝ ተብሎ ሁለት ዛፍ ላይ ወጣ። ይህ ሐዲስ የሚደግፈው ንግግር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ምን ይለናል? መን ጠለበ ዱንያ አደረ ቢልአኺራ፣ ዱንያን የፈለገ ሰው በአኼራ ላይ ጉዳት ያመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መን ጠለበ ልአኺራ፣ አኼራን ደግሞ የፈለገ ሰው አደረ ቢዱንያ፣ ዱንያ ላይ ጉዳት ይመጣበታል አሸክም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መጨረሻ ላይ ምን ብለው መከሩን? አድሩ ቢልፋንያ ዐለል ባቂያ፣ እቺ ጠፊዋን የሆነች ዱንያን እሷ ላይ ጉዳትም ከመጣ እሷ ትጎዳ፣ አኼራ ግን ራእሱል ማል ነው ማለት ነው። ምክንያቱም ከሞተም በኋላ የሚጠብቀን ነገር ነው፣ መጎዳት የለበትም ማለት ነው። ስለዚህ ዱንያችንን አኼራን እንሰራበት ከሆነ ይሄ ትልቅ ነገር የሚፈለግ ነገር ነው። እወቅ። ነገር ግን መታወቅ ያለበት አሁንም የሕፍዝ ጊዜ፣ የሰላት ጊዜ፣ የነዋፊል ጊዜ፣ የጾም ጊዜ፣ የተለያዩ ዒባዳ ጠለበል ዕልምም ቢሆን ማለት ነው። በዚህ መጅሊስ ላይ የምንቀማመጠው ለዱንያ ብለን ከተውን ይሄ ጉዳት ማለት ይሄ ነው። ስንት ኸይር ነው የሚያመልጠን እዚህ ጋር። በዚህ ሐዲስ ላይ ሐዲስ አቡ ሁረይራ መጅተማዕ ቀውምን በሚለው ሐዲስ ላይ አራት ነገሮች ተጠቅሰዋል ማለት ነዘለት ዐለይሂም ሰኪና፣ ሰኪና ያወርድባቸዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወገሸትሁም ረሕማ፣ የአላህ ረሕማ እዝነትም ምን ያደርጋቸዋል ማለት ነው? ይሸፍናቸዋል፣ ያካብባቸዋል። ይሄ ሁሉም ያመልጠሃል ማለት ነው። ዛሬ ማለት ነው እቺ ከመግሪብ እስከ ኢሻ ያለችው ወቅት በጣም ትንሽ ወቅት ነች። ነገር ግን ዱንያን ብለን ስንሄድ እነዚህ ሁሉ ኸይር ያመልጠናል ማለት ነው።
ይህ ደግሞ ዛሬ ነገን እያለን ምን ውስጥ ይገባል ማለት ነው? ኢዕራድ ውስጥ ይመጣል ማለት ነው። ኢዕራድ ማለት ሽሽት ነው። ይህ ኢዕራድ ሁለት አይነት ነው። إعراض كلي ሰውየው ከልብ የመነጨ የሆነ አለመፈለግ፣ እንደዚያ مجالس العلم አለመፈለግ ካለው ሆን ብሎ ከልብ የመነጨ ይሄ ناقض من نواقض الإسلام ከእስልምና የሚያስወጣ ነገር። ነገር ግን በተለያየ በዱንያ ጉዳይ مشغول ሆኖ ይሄን የመሰለ مجالس العلم የሚተው ከሆነ كما ذكره ሼኹ ፈውዛን حفظه الله تعالى ይሄ ምንድነው እንደ ሽሽቱ መጠን ወንጀሉ ይነካዋል አሉ። ስለዚህ እኛ ይሄ መቀማመጣችንን ልንኮራበት ይገባል፣ ልንደሰትበት ይገባል፣ ልናዝን አይገባም። መጀመሪያ እዚህ ሐዲስ ላይ እንደተጠቀሰው وجبت محبتي لمن للمتجالسين في ለእኔ ብለው የተቀማመጡ የእኔ ውዴታ ጸናች አለ አላህ سبحانه وتعالى። ስለዚህ ይሄ ልንደሰትበት የሚገባ ነገር ነው ማለት ነው። የዕልም ደረጃ የዕልም ፈዳኢል እዚህ ቦታ እኔ ዘርዝሬ የሚጨርሰው ነገር አይደለም። የዕልም ደረጃ ብዙ ነው። ስለዚህ ይሄን ነገር አጠናክረን መቀጠል አለብን። እናንተም በዚህ ሀገር ላይ ወላሂ ነስማዕ ኸይረን ከእናንተ ጥሩ ጥሩ ነገር ነው የምንሰማው። እውነትም ስንመጣ ያየነውም ነገርም ያው በሴቱም በወንዱም እንደዚህ መስጊድ ሞልታችሁ ማለት ነው ለእንደዚህ አይነት መጃልስ العلم ቦታ ሰጣችሁ መገኘታችሁ ابشروا بالخير የአላህ سبحانه وتعالى ውዴታ ጸንቷል በእናንተ ላይ بإذن الله። ምክንያቱም አላህ سبحانه وتعالى በዚህ ሐዲስ القدسي ላይ ምን ብሎናል? وجبت محبتي للمتجالسين في። ስለዚህ ይህን ነገር እኛ መቀጠል ነው ያለብን፣ ወደ ኋላ ማለት የለብንም። በሶስተኛ ላይ ምን አለ? وجبت محبتي للمتزاورين في፣ ለኔ ብለው የተዛወሩ የተዘያየሩ የሆኑ ሰዎች የኔ ውዴታ ጸናች አላህ سبحانه وتعالى። ዚያራ لأجل الله في الله የአላህን ፊት ፈልጎ ሰውየው ወንድሙን ሩቅ ሀገር ያለውን ወንድሙ መዘየሩ በመጀመሪያ ደረጃ በዚህ ሐዲስ ላይ የተጠቀሰውን ትልቅ የሆነ ምን ያገኛል? ትሩፋት ያገኛል። የአላህ سبحانه وتعالى መሐባ ይጸናል እሱ ላይ። ስለዚህ ምንድነው ማድረግ ያለብን? ዚያራችንን መቅሰዱን ማስተካከል አለብን። ንያችንን ማስተካከል አለብን። ዚያራ ስናደርግ ለምንድን ነው ዚያራ ውስጥ የምንገባው? ዚያራ የምንሄደው ለምንድን ነው? ብር ልንጠይቅ ነው ወይም የተለያየ ዱንያ ጥቅም እንፈልግበት ከሆነ ከዚህ ዚያራ ላይ ይህንን አጅር አናገኝም ማለት ነው። ነገር ግን ንያችንን አስተካክለን አላህ سبحانه وتعالى የእሱ መሐባ እኛ ላይ እንዲጸና ወንድሞቻችን የምንዘያየር ከሆነ ይሄ ትልቅ የሆነ ፈድል ያለው ተግባር ነው ማለት ነው። وجبت محبتي للمتزاورين في። እንደሚታወቀው በዚህ ዚያራ መካከል ምን ይኖራል? ሰላምታ ይኖራል፣ መጨባበጥ ይኖራል። እነዚህ ሰላምታ ማብዛት፣ መጨባበጥ ነቢያችን صلى الله عليه وسلم በሐዲስ የነገሩን ነገር ነው። ሐዲስ ዓብዱላህ ብን ሰላም ላይ አፍሹ ሰላም አፍሹ ሰላም ወአጥዒሙ الطعام ወሰሉ ቢለይሊ ወናሱ ኒያም ተድኹሉነ አልጀነተ ቢሰላም። ስለዚህ አፍሹ ሰላም ሰላምታ ማብዛት ከምንድን ነው? ጀነት ከሚያስገቡ ነገሮች ውስጥ ነው ማለት። ስለዚህ ዚያራ ሲኖር ወንድሙ ምን ያደርጋል? ይዘይራል። ሰላሙ አለይኩም ወረሕመቱላህ ወአለይኩም ሰላም የተባባለ ምን ያደርጋል ማለት ነው? ይዘያየራል። እንዲሁም ሌላ ما من مسلمين يلتقيا فيتصافحا غفر لهما حتى يتفرقا። እነዛ ሁለት ሙስሊሞች ተገናኝተው የተጨባበጡ ምን ይደረግላቸዋል? ወንጀላቸው ይማራላቸዋል። አላህ Subhanahu ነቢያችን صلى الله عليه وسلم በሐዲሳቸው ሐዲስ البراء في أبي داود። ስለዚህ ይሄ ምንድነው? ፈድሉ ዚያራ ነው። መጨባበጥ ይኖራል፣ ሰላምታ መለዋወጥ ይኖራል። ይሄ ሁሉ ከምንድነው ማለት ነው? ከዚያራ ፈድሎች ውስጥ ነው ማለት ነው። ግን መጀመሪያም እንዳየነው ዚያራ ምን መሆን አለበት? ሊአጅሊላህ የአላህን ፊት ፈልገን ነው ዚያራ ማድረግ ያለብን። የዚህን ጊዜ ነው ይሄንን አጅር ይሄን የአላህ Subhanahu Wa Ta'ala መሐባ እኛ ጋር ሊጸና የሚችለው። ወጀበት መሐበቲ ሊልሙተዛዊሪነ ፊየ። በመጨረሻ በዚህ ሐዲስ ላይ አላህ Subhanahu Wa Ta'ala ምን ይለናል? ወጀበት መሐበቲ ሊልሙተባዚሊነ ፊየ። ሙተባዚሊን ማለት ምን ማለት ነው?
በዝል ማለት አጣ ነው፣ ሰውዬ ያለውን ነገር የሰጠ ማለት ነው። መስጠት ገንዘብ ሊሆን ይችላል። መስጠት ጊዜን ሊሆን ይችላል። መስጠት እውቀትን ሊሆን ይችላል። መስጠት ጁህድን ሊሆን ይችላል። ያ ሰው ለአላህ ብሎ ያን ነገር የሰጠ ከሆነ አላህ ስብሓነሁ ወተዓላ የእሱ መሐባ እሱ ላይ የጸና ይሆናል። ስለዚህ እኛ ምን ያህል ነው የምንሰጠውን ነገር ምን ፈልገንበት ነው የምንሰጠው? የተለያዩ ተግባሮች እናደርጋለን። ተዓውን አለል ቢሪ ወተቅዋ እንተባበራለን፣ እንተጋገዛለን። ስንተጋገዝ ግን ይሄንን ነገር መስጊድ ለመስራት ሊሆን ይችላል፣ እንዲሁም ደግሞ በማስተማርም ሊሆን ይችላል፣ ወይም ደግሞ የተለያዩ እንቅስቃሴዎች እውቀትም የሌለው ሰው በገንዘቡ ያን ነገር ሲያደርግ ማድረግ የለበትም። የተለያዩ ጥቅሞችን ወይም ስሙ እንዲነሳ ወይም እሱ ሰርቶታል እንዲባል ይሄ መፈለግ የለበትም። ለምን? ይሄ ስራን ከሚያበላሹ ነገሮች። ኢኽላስ በእነዚህ ስራዎች ላይ ወሳኝ ነው ማለት ነው። ኢኽላስ እዚህ ጋር አላህ ስብሓነሁ ወተዓላ በዚህ ሐዲስ አልቁድሲ ላይ ያለን ነገር ፊየ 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 ምን ነው የሚያመላክተው? ይሄንን ኢኽላስ አመል ኢኽላስ ኢኽላስ ማለት ምን ማለት ነው? ኢኽላስ በቋንቋ ደረጃ ሰፋ የጠራ ነገር النقي ይሉታል። وزال عنه شوبه የአንድ ነገር ማን ነው የተደባለቀው ነገር የጠራ ሲሆን ምን ይባላል? ያ ኢኽላስ የሚባለው ይሄ ነው። በሸሪዓ ማለት ነው። ዑለማዎች የተለያዩ ትርጉሞች ሰጥተውታል ኢኽላስን በተመለከተ። ሼክ ዑሰይሚን رحمه الله تعالى في شرحه أصول ستة ላይ ምን ይለናል? أن يقصد المرء في عبادته التقرب إلى الله وإلى دار كرامته። ኢኽላስ ማለት ሼክ ዑሰይሚን ምን አለው? أن يقصد المرء አንድ ሰው ሊያስብ ነው አለ፣ بعبادته በየትኛውም ዒባዳ ላይ ሰላትም ይሁን ዚያራም ይሁን ጾምም ይሁን በየትኛውም የዒባዳ አይነት የአላህን ፊት ሊፈልግበት፣ أن يقصد المرء في عبادته التقرب إلى الله ወደ አላህ መቃረብን ሲፈልግበት፣ وإلى دار كرامته وإلى الجنة ይህን ስራ የሚሰራው የአላህ ስብሓነሁ ወተዓላ ጀነትን ለማግኘት ሆን ብሎ ከሰራው፣ የአላህን ፊት ፈልጎ ከሰራው ይሄ ምንድነው ማለት ነው? ኢኽላስ አለው ይባላል። እንዲሁም ኢብኑል ቀይም ረሒመሁላሁ ተዓላ ኢኽላስን በተመለከተ ምን ይላል? أن يقصد المرء بعمله رضا ربه وثوابه የአላህን ውዴታና አጅሩን ለማግኘት በስራው ላይ ካረገ ይሄ ምንድነው ይላል? ኢኽላስ ነው ይላል። ባጭሩ መልኩ ደግሞ ያስቀመጠው ታሪፍ አለ ለኢኽላስ ማለት ነው። تجريد القصد طاعة للمعبود ይለናል። የትኛውም ቀስዳችንን ነፃ ማድረግ አላህን ለመገዛት፣ طاعة للمعبود፣ الطاعة ማለት موافقة المراد فعلا للمأمور وتركا للمحظور። ያንን ተጅሪድ ስናረግ የትኛውም ቀስዳችንን ለአላህ ስብሓነሁ ወተዓላ ብቻ ስናረግ ያ ነገር ኢኽላስ ነው አለ ኢብኑል ቀይም ረሒመሁላሁ ተዓላ። ዑለማዎች ብዙ አስቀምጠዋል ኢኽላስን በተመለከተ። ይህ ኢኽላስ ማለት በዚህም ሐዲስ ላይ እንዳየነው ሐዲስ አልቁድሲ ላይ ማለት ነው። እንዲሁም በሌሎች ሐዲሶች ላይ አላህ ስብሓነሁ ወተዓላ ያዘዘበት ነገር ነው። አላህ ስብሓነሁ ወተዓላ ምን ይለናል? وما أمروا إلا ليعبدوا الله مخلصين له الدين። مخلصين له الدين አልታዘዙም እነዛ አህሉል ኪታቦች እንዲሁም እኛም አማኖች ማለት ነው። ምን ሊያደርጉ? አላህን ሊገዙ ጥርት አድርገው ዒባዳ ለሱ ብቻ ሽርክ ሳያስገቡ፣ ሪያ ወላ ሱምዓ ወላ ጠለበ ዱንያ፣ በዛ ስራቸው ላይ ዱንያም ሳይፈልጉበት የአላህን ፊት ብቻ ሲፈልጉበት ይሄ ነው የታዘዝነው ነገር ማለት ነው። ኢኽላስ ማለት ይሄ ነው። ألا لله الدين الخالص فاعبد الله مخلصا له الدين። ይሄ ሁሉ የሚያመላክተን አላህ ስብሓነሁ ወተዓላ አዘናል አዞናል ማለት በምን ማለት ነው? በኢኽላስ። አላህ ስብሓነሁ ወተዓላ እንዲሁም ሐዲስ አልቁድሲ ላይ ሐዲስ አቢ ሁረይራ ከልክሎናል ስራዎች ከእሱ ጋር አጋርተን መስራት ማለት ለአላህም እየሰራን ማለት ነው። እንዲሁም ደግሞ ከአላህ ውጭ ላለ ነገር ያን የምንፈልግበት ከሆነ አላህ ስብሓነሁ ወተዓላ ምን ብሏል? አነ አግነ ሹረካ ዐን ሽርክ፣ من عمل عملا أشرك معي فيه غيري تركته وشركه። ሰውየውንም ያንንም የተሰራውን ስራ ማነው ሽርክ ያለበትን ተዋለዋል። አላህ ስብሓነሁ ወተዓላ የተወ ሰው ማን ይደርስለታል? ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላል? ወላ ትኪልኒ ኢላ ነፍሲ ጠርፈተ ዐይን ነው የሚሉት። ስለዚህ አላህ ስብሓነሁ ወተዓላ የተወ ሰው ማን ሊደርስለት ነው? ማንም አይደርስለትም። ስለዚህ ስራዎቻችንን ጥርት አድርገን ለአላህ ስብሓነሁ ወተዓላ መስራታችን ኢኽላስ ማለት ይሄ ነው። የታዘዝነውም በዚህ ነው ማለት ነው። ስለዚህ ኢኽላስ ማለት شروط العبادة ነው። شروط قبول العبادة፣ ዒባዳዎች ተቀባይነት የላቸውም። ሰውየው ስራዎችን የትኛውም ዒባዳ የተባለ፣ ዒባዳ ማለት اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة። ዒባዳ ማለት ይሄ ነው። كما عرفه ابن تيمية رحمه الله في كتابه العبودية። ስለዚህ ዒባዳ ማለት ነው ተቀባይነት አላህ ዘንድ እንዲኖረው ምን ማድረግ አለብን? ኢኽላስ ሊኖረው ይገባል። ለዚህ ነው አላህ ስብሓነሁ ወተዓላ ምን ይላል? فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። የአላህን መገናኘት የሚፈልግ ሰው ምን ማድረግ አለበት? عملا صالح፣ ሱናን ተከትሎ መስራት አለበት፣ ስራዎችን ሙታበዓ። እንዲሁም በስራው ላይ የትኛውም ሪያም ሆነ ሌላም የሽርክ አይነቶችን መቀላቀል የለበትም። አላህን መገናኘት የከጀለ ሰው ማለት ነው። ስለዚህ ኢኽላስ ማለት በየትኛውም ስራችን ላይ ለአኼራ ብለን በምንሰራው ስራ ላይ የግድ ራሳችንን ልንመለከተው ይገባል። እዚህ ጋር እንደተገለጸው وجبت محبتي للمتحابين في ማየት አለብን። የምዋደደው ለምንድን ነው? የግድ ኢኽላስ የአላህን ፊት ፈልገንበት መሆን አለብን። للمتزاورين في ስንዘያየርም እንደዛው የአላህን ፊት መፈለግ አለብን። للمتجالسين في ለዕልምም ስንቀማመጥ የአላህን ፊት ፈልገን መሆን አለበት። للمتباذلين في የምንሰጠው ማንኛውም ነገር የአላህን ፊት ፈልገን መስራት አለብን ማለት ነው። እስቲ እኒ እነዛ ሰሃባዎች ምን እንደነበሩ፣ ስራዎቻቸውን እንዴት ነበር የሚሰሩት? የአላህን ፊት ይፈልጉበት ነበር። አላህ ስብሓነሁ ወተዓላ አሞግሷቸዋል። ቁርአን ላይ በብዙ ቦታዎች ጠቅሷቸዋል። ሙሐመዱን ረሱሉላህ والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا። ታያቸዋለህ ركعا፣ ይሄ ምንድነው? كثرة الركوع፣ سجدا كثرة السجود፣ ሱጁድን ሲያበዙ ሩኩዕን ሲያበዙ ታያቸዋል። ምን ፈልገውበት ነው? የአላህ ስብሓነ ወተዓላን ፊትና ሩድዋን ፈልገው ማለት ነው። ስለዚህ ምን አላቸው በኋላ? ረዲየላሁ ዐንሁም ወረዱ ዐንሁ። ስለዚህ ሰሃባዎች እንደዚህ ነበሩ። የሚሰሩትን ስራ ለማን ብለው ነበር የሚሰሩት? ለአላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ ከእነሱም ወደደ፣ እነሱም ደግሞ አላህ ስብሓነሁ ወተዓላ ያዘጋጀላቸውን ነገር ወደዱ። ጀነት ላይ እያሉ በጀነት ተመሰከረላቸው። ስለዚህ ኢኽላስ ትልቅ ፈድል አለው ማለት ነው። እነዛ ሰሃባዎችም በዚህ ሲፋ አላህ ስብሓነሁ ወተዓላ ገልጿቸዋል። እስኪ እኒህ ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች ይህን ኢኽላስ በተመለከተ ማለት ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم من تصدق بعدل تمرة፣ አንድ ሰው ሰደቃ ያወጣ ቁራጭ ተምር፣ በትንሽ ተምር ማለት ነው። من كسب طيب፣ ከጥሩ ከስብ ማለት ነው። ገሽ ማጭበርበር፣ የተለያየ ነገር ሳይኖርበት ማለት ነው። يقبل الله تعالى بيمينه፣ እችን ማለት ነው ትንሽ ነች፣ ነገር ግን አላህ ስብሓነሁ ወተዓላ ይቀበላታል በቀኝ እጁ። لا يقبل الله إلا طيبا፣ አላህ ጠይብን ቢሆን እንጂ አይቀበልም። ثم يربيها፣ አላህ ስብሓነሁ ወተዓላ ያችን ትንሿን ነገር ያሳድገታል። كما يربي أحدكم فلوه፣ አንዳችሁ ያለ ጂሃድ ወይም ለተለያየ ለግልቢያ የሚፈለግ ፈረስ ከልጅነቱ ተንከባክበውት ነው የሚያሳድጉት፣ በደንብ ቀልበውት ማለት ነው። ልክ አንዳችሁ እንደዛ እንደምታረጉት አላህ ስብሓነሁ ወተዓላ እችን ስራ፣ እችን በአይን ምንቃት በጣም ትንሽ የሆነችዋን ስራ አላህ ያሳድጋታል፣ ከፍ ያረጋታል ማለት ሐታ ተሲሩ ሚስለል ጀበል፣ ሚዛን ላይ ማለት ነው የተራራን ያህል የምትከብድ ያረጋታል ማለት ነው። ምንድን ነው ሚስጥሩ? ሰዎች እኮ አይደለም በቁራጭ ተምር በተለያዩ ገንዘብ በተለያየ ነገር ምን ያደርጋል? ኢንፋቅ ያደርጋል። ነገር ግን እቺ እዚህ ደረጃ ያደረሳት ምንድን ነው? ኢኽላስ። የሰጣት የአላህን ፊት ፈልጎበት ነው ማለት። ስለዚህ የትኛውም ስጦታችን፣ መዛየራችን፣ መቀማመጣችን፣ ለዕልም መማማራችን፣ መዋደዳችን ምን መሆን አለበት? ለአላህ የአላህን ፊት ከፈለግንበት አጅሩም እንደዛ ነው ማለት። ትልቅ የሆነ አጅር አለው። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። ያን ነገር የአላህን ፊት ከፈለገበት አላህ ስብሓነሁ ወተዓላ ምን አለ? ትልቅ የሆነ አጅር እንሰጠዋለን አለ። ያን ነገር ቢሰራው አደተን አዳን ኢኽላስ ካረገበት የአላህን ፊት ግን ከፈለገበት አላህ ስብሓነሁ ወተዓላ ቃል ገብቷል ትልቅ አጅር እንደሚሰጠው ማለት። ይህም ሐዲስ ይህንን ነው የሚያስገነዝበን። ትንሿ ቴምር ምን እንደደረሰች እዩ። እስቲ በተቃራኒ እንመልከት። ይህም ሐዲስ አቢ ሁረይራ ረዲየላሁ ዐንሁ قال رسول الله صلى الله عليه وسلم أول من تسعر به النار يوم القيامة ثلاثة። እሳት የሚማገድባቸው መጀመሪያ ማገዶ የሚሆኑ ሰዎች ሶስት ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማናቸው እነዛ? አልዓሊም፣ አልሙጃሂድ፣ አልሙተሰድቅ። ዓሊም አዋቂ የሆነ ሰዎችን ሲያስተምር የነበር፣ ከዛ ይባላል ማለት ነው ያ አላህ ጌታዬ ወይ እኔ እኮ ለአንተ ብዬ ተምሬ ፊከ ይላል ተዓለምቱ ፊከ። ከዛ ምን ይባላል? ከዘብት። ማስተማሩ እኮ እርግጥ ነው አስተምሯል። ውሸታም የተባለው ግን ፊከ የምትለዋ ነች። እዛ የመጀመሪያ ሐዲስ ላይ አስታውሱ፣ ፊየ እሱ ፊከ አለ። ላ አላህ ስብሓነሁ ወተዓላ ያያል። አላህ ስብሓነሁ ወተዓላ የሚያየው ጌታ ነው። إن الله لا ينظر إلى صوركم وإلى جمالكم ولكن ينظر إلى قلوبكم وأعمالكم። ስለዚህ አላህ ልብንና ስራዎቻችን የሚመለከት የሆነ ጌታ ነው። ከሱ ምንም የሚደበቅ ነገር የለም ማለት ነው። ይህ ሰው ሲማር ከዛ ዓሊም ደረጃ ደርሶ ደግሞ ሲያስተምር ምን ፈልጎበት ነበር? ሊዩቃል ለሁ አነሁ ዓሊም። ዛሬ የምታየው ስንት ዑለማዎች ዑለማ ሱ የሚባሉ ማለት ነው። ሰዎችን ወደ ሸር ጎዳና ግን የሚናገሩት ቁርአን ነው፣ የሚናገሩት ሐዲስ ነው። ነገር ግን ያ ነገር ፈህሙ ማለት ነው የሰለፎች ፈህም ሳይሆን ቀርቶ ሰዎችን ወዴት እንደሚመሯቸው እዩ። ይሄ ሁሉ ምንድነው? ዱንያ ላይ የሚታይ ነገር ነው። አኼራ ላይ ደግሞ ይሄን ተዓለምቱ ፊከ ወዓለምቱ ፊከ ሲል ከዘብት ይባላል ማለት ነው። ይሄ ሁሉ ምንድነው? عدم الإخلاص። ሲማርም ሲያስተምርም ኢኽላስ አልነበረውም ማለት ነው። ስለዚህ እኛስ እንዴት ነን? ዛሬ እየተማርን ነው፣ ተማሪዎች ነን። እንዴት ነው መማማራችን? የአላህን ፊት ፈልገንበት ነው ወይ ዛሬ ጊዜ እስኪያልፍልን ድረስ ዛሬ የተወሰነ ጊዜ ከዛ ዱንያ ስናገኝ የራሱ ጉዳይ፣ ከዛ በኋላ ችግር የለም ከሰገድኩ ይበቃል። አላህ ስብሓነሁ ወተዓላ ይመለከታል። እድሜም ምንድነው የቆጠረ ነው የሚሄደው። በዚህ እድሜያችን በወጣትነታችን ካልተጠቀምን ነገ ነዳማ ላይ ነው የምንወድቀው ማለት ነው። ስለዚህ ዕልማችን ስንማር ስናስተምር የአላህን ፊት እንፈልግበት። በዚህ ጊዜ ነው ማእጁር የምንሆነው፣ አጅረን ዐዚማ ትልቅ የሆነ አጅር የምናገኘው። ያም እንደዛው ነው ሙተሰዲቅ ሰደቃ ያወጣው። በዚህ ሐዲስ ላይ እንዳየነው እኮ ሐዲስ አቢ ሁረይራ መጀመሪያው ላይ መን ተሰደቀ ቢዕድል ተምራ፣ ይሄ ግን ሰደቃ ያወጣው በገንዘቡ ማለት ነው፣ ባለው በመላይን ሊሆን ይችላል ሰደቃ ያወጣው። ነገር ግን ተሰደቅቱ ፊካ ለአንተ ብዬ ሰደቃ ያወጣው ሲል ላ ከዘብት ይባላል። ኢነማ ተሰደቅት ሊዩቃል ለክ አንተ ገኒ፣ አንተ ጀዋድ፣ አንተ ቸር እንድትባል ነበርና ዱንያ ላይ ተብሎልሃል፣ እኔ ጋር የለም ይባላል። ወደ እሳት ይወረወራል ማለት ነው። እንደዛም ያ ሙጃሂድ ነፍስን የሆነች ውድ ነገር አሳልፎ የሰጠ ማለት የሞተ في سبيل الله። ነገር ግን في سبيل الله በሱ ግንዛቤ ነው እንጂ في سبيل الله አይደለም። ይሄ ቢሆን ኖሮ ጀነትን ያገኝ ነበር። ከዛ ይቃላል ለአንተ ብዬ ነው ነፍሴን ያጣሁት ብሎ አላህ سبحانه وتعالى ሲለው كذبت ይባላል። إنما قتلت የሞትከው እኮ የተገደልከው ليقال لك አንተ ماذا አንተ جريء፣ አንተ شجاع፣ አንተ ጀግና እንድትባል ነበርና ዱንያ ላይ ተብሎልሃል፣ እኔ ጋር የለህም፣ ወደ እሳት ይወረወራል። ስለዚህ ምን ያህል ነው ራሳችንን እንፈትሽ ማለት ስራ ማብዛት ብቻ ዋጋ የለውም ማለት ነው ኢኽላስ ከሌለበት። ይሄ ስራዎች ትልልቅ ስራዎች ናቸው። ዒልምን መማር ማስተማር፣ ሰደቃ ማውጣት፣ ነፍስን አሳልፎ መስጠት ትልልቅ ስራዎች ናቸው። ነገር ግን ኢኽላስ ስለሌለባቸው ምን ሆኑ ማለት ነው?
ስራዎች ሁሉ ተበላሹ፣ ወደ እሳት። እነዛ ዑባድ ወሰን ጀሃነም ሳይገቡ እነዚህ የመጀመሪያ መቀጣጠያ የሚሆኑት እነሱ ናቸው። ስለ አልሐዘር አልሐዘር ጥንቃቄ ያስፈልገናል ማለት ነው። ስራዎቻችን ላይ እናጥራ። ስራዎቻችንን የምናደርገው ለአላህ ስብሓነሁ ወተዓላ ብለን እናድርግ። አላህ ስብሓነሁ ወተዓላ በተናገርነው ሰምተን የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. جزاكم الله.